ራሷን ጠብቃ የምትኖር፣ አላህን የምትፈራ ሴት ልቧን የሚጠግነው አላህ ብቻ ነው። ያልታሰበ ነገር አላህ ይፈጥርላታል። ወደ እሱ ከተዋደቀች ምን አለ ገባ?
ይህም አገር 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 ይላል አገር ይሄ።
እኔ እንጃ ወላሂ በጣም ነው አንጀቴን የበላኝ። ምን እንደምላችሁ አላውቅም። በጣም ውስጤን ነው የበላኝ። ወላሂ ላዚምን አንጀቴን ነው የበላኝ። ይህ ሰውዬ እውነት ተርፎ ከሆነ ማለት ነው፣ እውነት እኔ እንጃ አንጀቴን ነው የበላኝ። በቃ ምን አይነት ህዝብ ነው? በቃ ቆይ ድሃ ሰርቶ የማይበላበት፣ ቲማቲም ድንች ሸጣ የማትበላበት አገር ላይ ነን ያለን። እውነት በጣም ነው የሚያሳዝነው። እውነት ለህዝብ እንደተቀጠራችሁ አትርሱ። ግን እናንተን ለህዝብ ታይሆን ህዝብን ልታሸብሩና ህዝብን ለማሰቃየት በችግር በድህነት አሰቃያችሁን። ታገር ወጣቱ ተባሮ በየጣሻው ላይ ሞቶ አለቀ። እሺ ደግሞ እናትና አባቶቻችንን በእንደዚህ አይነት መንገድ ትሄዱ ደግሞ እናንተም እየደፋችኋቸው፣ እሺ ምን ይሻላል? በቃ መንግስቱ ብቻና አሸባሪዎቹ ብቻ ኑሩበት እንዴ! ምን ህዝብ በቃ ምንም አይሰራለችውም። እኔ እንጃ ምን እንደምል አላውቅም። ብቻ ይቅርታ፣ እኔ እውነቴን ነው። በጣም ነው ውስጤ የተነካው ይሄ ሰውዬ፣ አንጀቴን ነው የበላኝ። ወላሂ ለአዚምን አላህ ይልክ፣ አላህ እንዱ ተምድረ ገጽ ያጥፋችሁ። እንደናንተ አይነቶችን ተቀምጣችሁ ለወንበራችሁ እንደዚህ የምታሰቃዩን ማለት ነው። ወጣቱ በየየመን ላይ በየእንትኑ ላይ በየበረሃው ላይ ቀረ። ሴቱ ወንዱ document የ12ኛ ክፍል የሚኒስትሪ ካርድ በቃ ብዙ መምህሩ፣ ዶክተሩ ሁሉም ቀረ በየሰው ሀገሩ ላይ። እሺ እናትና አባቶቻችን ቲማቲም ሸጠው ሊያሳድጉ የሚሉትን እሺ ምንድን ነው የምትሏቸው እንዴ? በዛውንስ እውነት በዛ ህዝቡ ራሱ ለምንድን ነው ወጥቶ የማይለው እንዴ? በቃ ህዝቡ እኮ
اصبر يا صديقي، حافظ على صلاتك، الزم مصحفك، احتسب وجعك. ما هو إلا قدر الله، وما هو إلا امتحان وسينتهي، ومحطة عبور سنجتازها في نهاية المطاف. وكن على يقين بأننا سنجلس يوما في ظل شجرة في الجنة، متحدثين ضاحكين عن أيام الدنيا المحزنة، وسنلتقي بأحبائنا الذين غادرونا، وسنعيش حياة مؤبدة لا فراق فيها ولا حزن. اصبر.
እስካሁን ከሰራኋቸው ቪዲዮዎች ይሄ ቪዲዮ በጣም ጠቃሚ ነው። ሙስሊሞች ይህ ቪዲዮ በጣም ይጠቅማችኋል። ዛሬ አላህ እንዲወዳችሁ እንዴት ማድረግ እንደምትችሉ አሳያችኋለሁ። ይህን ቪዲዮ ለምታውቋቸው ሙስሊሞች share እንዲሁም repost ማድረጋችሁ እንዳትረሱ። በመጀመሪያ እንድታውቁልኝ የምፈልገው ነገር አላህ ዐዘ ወጀል አንድን ባሪያ ከወደደው ያህ ባሪያ safe ነው ወይም ደግሞ የውሙል ቅያማ ላይ ስኬታማ ነው ማለት ነው። ዛሬ ያህ መንገድ ምንድነው? ዱዓ ነው። ዱዓውን አብራችሁ ይንበሉ ወይም ቪዲዮ save ማድረጋችሁ እንዳትረሱ። ዱዓውም اللهم إني أسألك حبك وحب من يحبك። ይህ ዱዓ የአላህን ውዴታ ለማግኘት የሚደረግ ዱዓ ነው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም ዓለይኩም ወረሕመቱላሂ ወበረካቱሁ።
ውድ ወንድሞቼ እህቶች፣ ወዴት እየሄድን ነው? እንግዲህ እንደሚታወቀው አላህ ሱብሓነሁ ወተዓላ በቀንም በሌሊትም የምንሰራቸው ወንጀሎችን ይሰትረናል። አላህ አንዱ ስሙ ሰታር ነው፣ ነውራችንን የሚደብቅልን ጌታ ነው። በዚህ ተቃራኒ ደግሞ የሰዎችን ነውር ደግሞ እንዳንከታተል ነቢዩ ዓለይሂ ሰላቱ ወሰላም የወንድማችሁን ነውር አትከታተሉ፣ የወንድሙን አውራ ወይም አይብ ችግር የሚከታተል ሰው አላህ የራሱን አይብ ይከታተልበታል። አላህ ደግሞ የራሱን አይብ የሚከታተልበት ሰው ያጋልጠዋል። እኛ ስንት አይብ የተሸከምን ሰዎች እየሆንን ከፊሎቻችን ፎቶ እያነሳን፣ ከፊሎቻችን ቪዲዮ እያነሳን የሰው ነውር የምንከታተል ሰዎች ብዙዎች አለን። ነገር ግን አንድ ሰው ከአንድ ሰው ቢቀያየም ይቅርታ ሊጠያየቅ ይችላል። በሚዲያ ያወጣህበት፣ ዓለም ላይ ነውሩን ያሳየህበት ሰው በዚህ መልኩ ማስተማር የሚቻልበት አጋጣሚ እንደ ኢስላም አስተምሮ የለም። የምድራችን ጨካኝ መጥፎ ሰው ተብሎ የሚጠራው ፊርዓውን ነው። ፊርዓውንን ግን ሙሳ ወደ ፊርዓውን ሲላክ اذهب إلى فرعون إنه طغى فقولا له قولا لينا፣ ሂድ ወደዛ ድንበር ወዳለፈው ለሱም በለው፣ ስትነግረው ግን ለይንን ለስለስ ባለ መልኩ አለ። ምድር ላይ የአላህ ቁጣ ይውረድበት የተባለ ፊርዓውን በእንደዚህ መልኩ ቁርአኑ ከነገረን እኛስ ወንድሞና እህቶቻችን በምን መልኩ ነው እያስተማርን ያለ ነው? ወጀዛኩሙላህ።